ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። በድሬዳዋና አካባቢዋ ዛሬ የአቧራ ማዕበል ተከስቷል። በድሬዳዋና አካባቢዋ የተከሰተው የአቧራ ማዕበል ዝቅተኛ የአየር ግፊት ወደ ሰሜን ንፍቀ ክበብ በሚጓዝበት ወቅት የሚከሰት መሆኑን አንድ የድሬዳዋ ዩኒቨርሲቲ የጂኦግራፊና አካባቢ ጥናት ምሁር ገልጸዋል። በዩኒቨርሲቲው የጂኦግራፊና አካባቢ ጥናት ትምህርት ክፍል ረዳት ፕሮፌሰር ዶክተር ዮናስ ታደሰ በዛሬው ዕለት ለኢዜአ እንደተናገሩት ክስተቱ ዝቅተኛ የአየር ግፊት ወደ ሰሜን ንፍቀ ክበብ በሚጓዝበት ወቅት የሚፈጠር ነው ብሏል። ከየመን ዝቅተኛ ስፍራ ተነስቶ ጅቡቲና ሶማሌላንድን እንዲሁም ድሬዳዋና አካባቢውን ያዳረሰውም ክስተት አቧራማና እርጥበት የተቀላቀለበት ንፋስ የፈጠረ ነው ብሏል። ከተማዋን ለአንድ ሰዓት ያዳረሰው ይህ ንፋስ እጽዋት በሌለበት ስፍራ በፍጥነት ስለሚጓዝ ማንኛውንም ነገር ሊያስወግድ እንደሚችል ገልጿል። ነገር ግን የምስራቅ የሀገሪቱ ሰንሰለታማ ተራራዎች በእጽዋት መሸፈናቸው የንፋሱን ፍጥነትና ጥፋት ሊያስቆሙት እንደሚችሉ አስረድቷል። አስተያየታቸውን የሰጡ የድሬዳዋ ከተማ ነዋሪዎች ክስተቱን ከመገረምና ከመንፈሳዊ ሁኔታዎች ጋር አያይዘውቷል። ከጠዋቱ 4 ሰዓት ተኩል ጀምሮ እስከ 5 ሰዓት ከ40 ድረስ ንፋስ የቀላቀለ አቧራ ከተማዋንና አካባቢውን ሙሉ በሙሉ በመጋረድ ጨለማ ፈጥሯል። ተሽከርካሪዎች ክስተቱን ተከትሎ መብራት በመጠቀም ተገልግሏል። የተሰጡ ልብሶች በአቧራው ተበላሽተዋል። ለሽያጭ የቀረቡ የምግብ ሸቀጦች በአቧራው መበላሸታቸውንም የኢዜአ ሪፖርተር ተመልክቷል። የባለሶስት እግር የታክሲ አሽከርካሪ የሆነው ወጣት ሰይፉ ገብረ ማርያም በሰጠው አስተያየት ክስተቱ ያስፈራል። በጉዞ ላይ ሳለው ድንገት መከሰቱ አስፈርቶኝ ነበር። ነገር ግን እየቆየ ድንጋጤው ሲለቀኝ ፈጣሪ ከክፉ ነገር ጠብቆኛል ብዬ ጸልያለሁ ብለዋል። ወይዘሮ ዛራ መሐመድ በቀን ሲጨልም በማየታቸው ድንጋጤ እንደተሰማቸው ገልጸዋል። በወቅቱ የተሰማቸውን ፍርሃት በማሰብ በእምነታቸው ክፉ ነገር እንዳያጋጥማቸው ፈጣሪያቸውን መጠየቃቸውን ተናግረዋል። የሳቢያን ነዋሪ አቶ ንጉሴ አየለ በከተማዋ ተመሳሳይ ክስተት ከ4 ዓመታት በፊት ተከስቶ እንደነበር አስታውሰው የአሁኑ ክስተት እንዳላስደናገጣቸው ተናግረዋል። ተማሪ ዮሐና ሀብታሙ ክስተቱ በተፈጠረበት ወቅት የማካከሻ ትምህርት እየተማሩ እንደነበር ትናገራለች። እኔ እጅግ ደንግጬ ሰውነቴ ሁሉ ደንዝዟል። አስምና የመተንፈሻ አካል ችግር የነበረባቸው ልጆች ግን አቅቷቸው ተዝለፍልፈው ወድቀዋል ስትልም ተናግራለች። የመልካ ቀበሌ ነዋሪ አቶ አብዱላሂ ድሪስ በበኩላቸው አቧራ እንደ ጎርፍ ሲጓዝ ባዩ ጊዜ መደንገጣቸውንና መገረማቸውን ተናግሯል። በተመሳሳይ በምስራቅ ሐረርጌ ዞን በቁልቢ ከተማ በታየው ተመሳሳይ ክስተት ግርምት እንደፈጠረባቸው የከተማዋ ነዋሪዎች ገልጸዋል። የጥቁር አንበሳ ሬዚደንት ሐኪሞች ሐኪሙ ትግሉን አቀጣጠለው እንጂ የሚታገለው ለታካሚ ነው ማለታቸው ተሰምቷል። ዶክተር ዮናስ አደመ በአዲስ አበባ ዩኒቨርሲቲ ሕክምና ፋካልቲ የጥቁር አንበሳ አጠቃላይ ስፔሻላይዝድ ሆስፒታል የቀዶ ሕክምና ድህረ ምረቃ ተማሪ ነው። ዶክተር ዮናስ አሁን ያለውን የሐኪሞች ተቃውሞ ሐኪሙ አቀጣጠለው እንጂ ሐኪሙ የሚታገለው ምንም ማድረግ ለማይችለው ታካሚ ነው በማለት የሰሞኑን የሐኪሞችና የድህረ ምረቃ ተማሪዎች የስራ ማቆም አድማና የሰላማዊ ሰልፍ ምክንያት ያስረዳል። ትግላችን የተሻለ ሕክምና ማግኘት የማይችለው ሕዝብ የሚገባውን የጤና አገልግሎት እያገኘ እንዲኖር ነው። በብልሹ የሕክምና አሰራሮችና መሟላት ያለባቸው ነገሮች ባለመሟላታቸው መትረፍ የሚችሉ በርካታ ሰዎች እየሞቱ ነው። መትረፍ የሚችሉ እጆች፣ መትረፍ የሚችሉ እግሮች እየተቆረጡ ነው። ይህ መሆን የለበትም ይላል ዶክተር ዮናስ። በሕክምና ስራው ከገጠሙት በርካታ ፈተናዎች አንዱን ሲያስረዳም እንዲህ በማለት ነበር። አንድ አባት የአንጀት መታጠፍ ገጥሟቸው ወደ ሆስፒታላችን መጡ። የመጡት ከመሸ ነበር። ምርመራ ከተደረገላቸው በኋላ ቀዶ ጥገና እንዲደረግላቸው ተወሰነ። ቀዶ ጥገናው እንዳይደረግ ግን ጄኔሬተሩ ተበላሽቷል። መብራት ቢኖርም ያለ ጄኔሬተር ቀዶ ጥገና ማድረግ አይቻልም። ዶክተር ዮናስ እንደሚለው የደም ምርመራ ማድረግ አልተቻለም። ኋላ ላይ ሐኪሞችና ነርሶች ገንዘብ አዋጥተው የደም ምርመራው ሌላ የግል ሆስፒታል ተሰራ። ያም ሆኖ ግን በሆስፒታሉ ቀዶ ጥገና ማድረግ ስላልተቻለ ወደ ሌላ የመንግስት ሆስፒታል ተላኩ። ሆስፒታሉ ደግሞ ታካሚው የሚያስፈልጋቸው የጽኑ ህሙማን ክፍል ስለሌለው ሊቀበላቸው አልቻለም። ታካሚው ማግኘት ያለባቸውን ቀዶ ጥገና ሳያገኙ 2 ቀን ቆዩ። የአንጀት መታጠፍ ሲቆይ ወደ ጋንግሪን ይቀየራል የሚለው ዶክተር ዮናስ ይህንን እያወቅን እኛ አባት ማግኘት ያለባቸውን ሕክምና ሳያገኙ ቆዩ ይላል። ከ2 ቀናት በኋላ የማዋለጃ ክፍል ጄኔሬተርን በብዙ ቢሮክራሲ አስፈቅደን ቀዶ ጥገናው ተሰራላቸው። ሆኖም ግን ታካሚው ከ6 ሰዓት በኋላ ህይወታቸው አለፈ ብሏል። የአንዳችን አባት ወይም ደግሞ የቅርብ ጎረቤት የሚሆኑ አባት መትረፍ እየቻሉ በብልሹ የሕክምና ስርዓት ሳቢያ ሕይወታቸው እንዳለፈ ዶክተር ዮናስ ይናገራል። የጥቁር አንበሳ አጠቃላይ ስፔሻላይዝድ ሆስፒታል የህፃናት ቀዶ ሕክምና ስፔሻሊቲ ተማሪ የሆነው ዶክተር ዳንኤል ታምራት በዋናነት የተነሱት ጥያቄዎች ሶስት ናቸው ይላል። በአዲስ አበባ ዩኒቨርሲቲ ሕክምና ፋካልቲ አንደኛውና ዋነኛው የሕክምና አሰጣጥ ሂደት ነው። የሕክምና አገልግሎቱ እጅግ በጣም አሳሳቢ ሁኔታ ውስጥ ነው ያለው። በሕክምና ተቋማት ውስጥ ትንንሽ ከሚባሉት ጎዝ፣ ጓንትና መርፌ ጀምሮ ትልልቅ እስከሆኑት ምርመራዎችና ለሕክምና የሚያስፈልጉ እቃዎች እጥረት የታካሚዎችን ሕይወት እየቀጠፈ ነው የሚለው ዶክተር ዳንኤል ይህ እንዲስተካከል ሲጠይቁ በቂ ምላሽ ስላላገኙ ወደ ሰላማዊ ሰልፍና የስራ ማቆም አድማ መሄዳቸውን ያስረዳል። ሁለተኛው ጥያቄ በቂ የሕክምና ቁሳቁስ አለመኖሩ ነው። ህንፃ ስላለ ብቻ ጥሩ ሕክምና የለም። ውጤቱ ጥሩ የሚሆነው በሕክምና መስጫ ውስጥ ቁሳቁስ ሲሟላ ነው። የሕክምና ባለሙያው ውጤታማ፣ ደስተኛና በሙሉ አቅሙ የሚሰራ መሆን አለበት ብለዋል። በተጨማሪም የሕክምና ባለሙያው የኢኮኖሚ አቅሙ እጅጉን የተዳከመ ስለሆነ መሰረታዊ ፍላጎቶቹን አሟልቶ ስራውን በተገቢ ሁኔታ መስራት አልቻለም። ሶስተኛው ደግሞ የሐኪሞቹ ጥያቄ የደህንነት ጉዳይ ነው። በተለያዩ ቦታዎች የሕክምና ባለሙያዎች እየተመቱ ነው። ለባለሙያዎች ክብር አለመኖሩና ጥሩ የሆነ የህግ ከለላ አለመኖሩም ሐኪሞችን ለተለያየ ችግር እያጋለጣቸው ነው ይላል ሐኪሙ። የባህር ዳር ሐኪሞችም በተመሳሳይ ጥያቄ በማንገብ በትናንትናው ዕለት ሰላማዊ ሰልፍ ማድረጋቸው ይታወሳል። በሰልፉ ላይ የነበሩት የጤና ባለሙያዎች ሰልፍ የወጣ ነው ለደሞዝ ጥያቄ ባለመሆኑ ህብረተሰቡ የሕክምና ስርዓቱ እንዲቀየር አብሮ ሊቆም ይገባል ማለታቸው ይታወሳል። በአዲስ አበባ ዩኒቨርሲቲ ሕክምና ፋካልቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል የማህጸንና ጽንስ ስፔሻላይዜሽን ክፍል ተማሪ የሆኑት ዶክተር ጀማል ማርቆስ እነዚህ ጥያቄዎች አሁን የተነሱት በሀገሪቱ እየተደረጉ ያሉ ለውጦች የጤናውን ዘርፍ ስላካተቱ መሆኑን ጠቅሰዋል። በአሁኑ ሰዓት የፖለቲካ ምህዳሩ ሰፍቶ ዜጎች ያሻቸውን መናገር የሚችሉበት ሁኔታ ተፈጥሯል። ለዓመታት በሙያ ማህበሩ በኩል ስናነሳቸው የነበሩ ጥያቄዎች በቂ ምላሽ ባለማግኘታቸውና ችግሮቹ እየተባባሱ በመምጣታቸው እንዲሁም ሁሉም ሰው ሀሳቡን በደንብ መግለጽ ሲጀምር የሁላችንም አጀንዳ እየሆኑ ስለመጡ ነው ብለዋል። በተጨማሪም ሐኪሞቹ ተቃውሞ አሁን የተነሳው በአገሪቱ የመናገር ነጻነት ስላለ ብቻ ሳይሆን በሕክምና ተቋማት የሚሰጠው አገልግሎት ከጊዜ ወደ ጊዜ እየቀነሰ መምጣቱን እንደ ምክንያት ያስቀምጣሉ። የ15 ዓመቱ ታዳጊ ሊያጠና ወደ ጎረቤቱ እየሄደ ሳለ በሞተር ተገጭቶ ነበር ወደ ጥቁር አንበሳ ሆስፒታል የመጣው። እኛ ጋር ሲደርስ ቀዶ ጥገና ክፍል ውስጥ ነበርን። ሁለት የሚሰራ ቀዶ ጥገና ክፍል ነበረን። የነበረን እቃ ውስን ነበር። የነበረንን እቃ ለሁለቱ አካፍለን መስራት ጀመርን። ሁለተኛው ቀዶ ጥገና ክፍል ውስጥ እየሰራን ሳለ ይህ ልጅ በድንገተኛ ክፍል በኩል መምጣቱ ተነገረን። CT scan ታይቶ ውጤቱ ሲመጣ ጭንቅላቱ ውስጥ ከላይኛው ሽፋን በላይ የተጠራቀመ ደም ነበረው። ይህ ልጅ በአስቸኳይ ቀዶ ጥገና ማግኘት አለበት። ኦፕሬሽን ክፍል ውስጥ ግን እቃ የለም በማለት የተጠቀሙበትን እቃ አጥበው ወደ ስፔሻላይዜሽን ክፍል ለመላክ እንኳ ውሃ አለመኖሩን የሕክምና ክፍሉ intern ሐኪም አጋጣሚውን በምሬት ያስረዳሉ። ጥቁር አንበሳ ውስጥ ረቡዕና አርብ ውሃ የለም የሚሉት ሐኪሙ የሚሻለው ሮብና አርብ ውሃ የለም ብሎ መቀመጥ ነው ወይንስ ታንከር ማስገባት በማለት በቁጭት ይናገራል። የክፍሉ ችግር ይህ ብቻ አይደለም። ከ2 ሳምንታት በፊት ቀዶ ጥገናዎች እየተሰረዙ ነበር። ምክንያቱም ቀዶ ጥገና ክፍል የሚለበሰው drape አለመኖሩ ነበር። የልብስ ንጽህና መስጫው ተበላሽቷል መባሉን ያስታውሳል። የሕክምና ተቋሙን ችግር ለማስተካከል ፍቃደኝነትም ጠፍቷል በማለት ሐኪሙ ይናገራል። እኛ ህብለሰረሰር ሕክምና እንማር ነበር። ነገር ግን አንድ መሳሪያ የለም ተብሎ 3 ዓመት ሙሉ ሲጠየቅ ቢቆይም ባለመገዛቱ እኛም ሳንማር ታካሚውን ወደ ግል ተቋም በመላክ ለተጨማሪ ወጪ እየዳረግነው ነው ብሏል። አንድ የህብለሰረሰር ቀዶ ጥገና ለመስራት 5 ወር እንደሚወስድባቸውና ታካሚዎች ወደ ግል ተቋማት ሲያቀኑ ደግሞ 120 ሺህ ብር ድረስ ይከፍላሉ ብለዋል። ይህን ክፍያ ደግሞ የትኛው አቅመ ደካማ ነው የሚችለው በማለት በቁጭት ይጠይቃል። ዶክተር ዳንኤል ሙሉ በሙሉ አድማ አልመታንም በማለት የድንገተኛ ክፍል፣ የጽኑ ህሙማን ክፍልና የወሊድ አገልግሎት ክፍል ሐኪሞች የስራ ገበታቸው ላይ እንደነበሩ ያስረዳል። የህዝቡ ስጋት የነበረው የህሙማን ህይወት አደጋ ላይ ይወድቃል፣ በእነርሱ አድማ ምክንያት የሚሞት ሰው ይኖራል የሚል ነው። ነገር ግን እነዚህ ከላይ የጠቀስኳቸው ክፍሎች እና የሰው ልጅ ህይወት አደጋ ላይ ሊወድቅ ይችላል የሚባልባቸው ክፍሎች የሚሰሩና ጥያቄያችንን የሚደግፉ ሐኪሞች ስራ ገበታቸው ላይ ተገኝተው ሲያገለግሉ ነበር ብለዋል። መንግስት ይህን ጥያቄ ያነሱ ሐኪሞችን ማመስገን አለበት የሚሉት ሐኪሙ የብሔርና የሃይማኖት ጥያቄዎች በብዛት በሚነሱበት በዚህ ጊዜ አገርን የሚጠቅም ጥያቄ ሲነሳ ጥያቄውን ማክበር ተገቢ ነው ብለዋል።
ኢትዮጵያ ለሱዳንና ለጅቡቲ የኤሌክትሪክ ኃይል ማቅረብ ማቋረጧ ተገለጸ። በመላው አገሪቱ ሲያጋጥም የሰነበተው በየዕለቱ ለረጅም ሰዓታት የኤሌክትሪክ ኃይል መቋረጥ ምክንያቱ በኃይል ማመንጫ ግድቦች ውስጥ በቂ ውሃ ባለመኖሩ የተከሰተ እንደሆነ የውሃ መስኖና ኢነርጂ ሚኒስቴር አስታውቋል። የውሃ መስኖና ኢነርጂ ሚኒስቴር ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሰጡት መግለጫ የኤሌክትሪክ ኃይል መቆራረጡ ያጋጠመው በተለይም በግልገል ጊቤ 3 የኃይል ማመንጫ ግድብ ላይ ባጋጠመው የዝናብ እጥረት ምክንያት መሆኑም ተገልጿል። በአሁኑ ወቅትም የ476 ሜጋዋት የኃይል አቅርቦት እጥረት መከሰቱንም አመልክቷል። በዚህም ሳቢያ ኢትዮጵያ ለሱዳንና ለጅቡቲ የኤሌክትሪክ ኃይል በመሸጥ 180 ሚሊዮን ዶላር ታገኝበት የነበረውን የኃይል አቅርቦት እንደምታቋርጥም ተገልጿል። ስለሆነም ለሱዳን የምታቀርበውን የኤሌክትሪክ ኃይል ሙሉ በሙሉ እንዲሁም ለጅቡቲ ከምታቀርበው ደግሞ ግማሹን ኃይል እንደምታቋርጥ ተነግሯል። ባለፉት ሳምንታት በመላው አገሪቱ በተከሰተው የኤሌክትሪክ ኃይል አቅርቦት በተደጋጋሚ ለረጅም ሰዓታት ምክንያት የንግድ ተቋማትና ግለሰቦች ከፍተኛ ችግር እየገጠማቸው መሆኑን ሲናገሩ መቆየታቸው ይታወሳል። በተከሰተው እጥረት ምክንያትም የኤሌክትሪክ ኃይል አቅርቦት በመላው አገሪቱ በሶስት ፈረቃ እንደሚሆንና የፈረቃ አገልግሎቱም እስከ ሰኔ 30 2011 ዓ.ም የሚቆይ መሆኑም ተነግሯል። የጎንደር ዩኒቨርሲቲ በአድማው ላይ የተሳተፉ ሐኪሞችን በዛሬው ዕለት ወደ ስራ ገበታቸው ካልተመለሱ ለአንድ ዓመት እንደሚያግዳቸው ይፋ አድርጓል። መንግስት ትክክለኛውን የሐኪሞችን ጥያቄ በተገቢው መንገድ እንዲመልስ፣ ሐኪሞችም ጥያቄውን ሳይለጥጡ የተነሱበትን የመብት ጥያቄ በውይይትና ድርድር ለመፍታት በአንዳንድ ቦታ የታየውን ከፊል የስራ ማቆም አድማ ያቁሙ የሚል አስተያየት ባለፉት ጥቂት ቀናት ሲሰጥ ነበር። ሐኪሞቹ ከጠቅላይ ሚኒስትር ዶክተር አብይ ጋር በነበረው ውይይት ለሙያችን ተገቢው ክብር አልተሰጠንም፣ ንቀት የታከለበት ምላሽ ተሰጥቷል፣ ጥያቄያችን ትኩረት አላገኘም ከሚለው የማህበራዊ ሚዲያ ተቃውሟቸውን ተከትሎ በርካቶች የሰነዘሩባቸውን ወቀሳ በትላንቱ ሰልፍ ጭምር ሐኪም ሐኪም ቤት አይደለም በሚል ችግሩ የጥቅማ ጥቅም ጥያቄ ብቻ አድርጎ ለማሳየት መሞከርን መቃወማቸው አይዘነጋም። ይህ በእንዲህ እንዳለ በትናንትናው ዕለት የአማራ ክልል የጤና ጥበቃ ሚኒስትሩ ባሉበት በተደረገው ውይይት የሐኪሞቹ ጥያቄ በየደረጃው ምላሽ እንደሚያገኝ መገለጹ አይዘነጋም። በትናንትናው ዕለት በተለያዩ የሀገሪቱ ክፍለ ሀገራት የጤና ባለሙያዎች የተሳተፉበት አድማ መደረጉ ይታወሳል። በጎንደር ዩኒቨርሲቲ የተደረገው አድማም አንደኛው ነው። ይህን ተከትሎም የጎንደር ዩኒቨርሲቲ በትናንትናው ዕለት አድማ ላይ የተሳተፉ ሐኪሞች በዛሬው ዕለት ወደ ስራ ካልገቡ አንድ ዓመት እንደሚያባርራቸው በደብዳቤ አስደግፎ አሳውቋቸዋል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ከዚህ በማስከተል ደግሞ የዕለቱን አጫጭር ዜናዎች ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ። የጤና ባለሙያዎች ጥቅማ ጥቅም ከዚህ ወር ጀምሮ እንደሚሻሻል የጤና ጥበቃ ሚኒስቴር አስታውቋል። የሐኪሞችና የጤና ባለሙያዎች ጥቅማ ጥቅም ከዚህ ወር ጀምሮ እንደሚሻሻል የጤና ጥበቃ ሚኒስትሩ ዶክተር አሚር አማን ገልጸዋል። የአማራ ክልል ሐኪሞችና የጤና ባለሙያዎች ከፌዴራልና ከክልል ከፍተኛ የስራ ኃላፊዎች ጋር ውይይት አድርገዋል። የመድረኩ ተሳታፊዎችም ከጥቅማ ጥቅም እስከ ደሞዝ ጭማሪ የጠየቁ ሲሆን ከጤና ዘርፉ አመራርና ከግብአት ጋር የተያያዙ ችግሮች እንዲቀረፉም አንስተዋል። የጤና ጥበቃ ሚኒስትሩ ዶክተር አሚር አማን ከጤና ባለሙያዎች የሚነሱ ጥያቄዎች ዘርፉን ለመለወጥ በሚደረገው ጥረት አዎንታዊ ሚና ያላቸው ናቸው ብለዋል። ለጥያቄዎች ምላሽ ለመስጠት እየተሰራ መሆኑንም ገልጸዋል። የግብአት ችግር ለመቅረፍ ከዚህ ዓመት ጀምሮ የግዢ ስርዓቱ እንዲሻሻል መደረጉንም ተናግሯል። የአማራ ክልል ፕሬዝዳንት በበኩላቸው የሀገሪቱና የክልሉ አቅም በፈቀደ መጠን ለባለሙያዎች አስፈላጊውን ለማድረግ ዝግጁ መሆናቸውን አረጋግጠዋል። የጤና ዘርፉን በተሻለ ሁኔታ ለመምራትም በየደረጃው ያለውን አመራር በመፈተሽ ለውጥ እንደሚደረግም ተገልጿል። ወደ አዳማ ከተማ ሲጓዝ የነበረ 40 ኩንታል የካናቢስ አደንዛዥ እጽ መያዙ ተሰምቷል። አደንዛዥ እጹ ከሻሸመኔ ወደ አዳማ በኤፌሰር በመጓጓዝ ላይ ያለ ከሌሊቱ 8 ሰዓት በአሰላ ከተማ ፖሊስ መያዙን የከተማው ፖሊስ መምሪያ የወንጀል ቁጥጥር ኃላፊ ኮማንደር ተስፋዬ ደገፋ ለፋና ብሮድካስቲንግ ኮርፖሬት ተናግሯል። ከካናቢሱ ጋር ለከብቶች መኖነት የሚያገለግል ፉርሽካ አብሮ መጫኑንም ኃላፊው ገልጸዋል። ፉርሽካው ለካናቢሱ ሽፋንነት የተጫነ መሆኑንም ኃላፊው አስረድተዋል። እጹን በማዘዋወር ወንጀል የተጠረጠሩት የመኪናው አሽከርካሪ ረዳትና አብሯቸው የነበረ ግለሰብ በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑም ተገልጿል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱ ዋና ዋና ዜናዎች የተከታተላችኋቸውን ይመስላሉ። አብራችሁን ስለቆያችሁ በእጅጉ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።